እኔ አስተያየት እንድሰጥ በጣም ግፊት ያመጡብኝ ሰዎች የቴዲ አፍሮን ጉዳይ በተመለከተ ነው። ቴዲ አፍሮን አጀንዳ አድርገው ያነሱት የአማራ አክቲቪስቶች ናቸው። የአማራ አክቲቪስቶች በተለይም ደግሞ ኡጋንዳ ያሉ የአማራ አክቲቪስቶች አጀንዳ አድርገው አንስተውታል ማለት ነው። ቴዲ አፍሮን አጀንዳ አድርገው አንስተውታል። ለምን ይዘፍናል፣ በዚህ ሰዓት እንዴት ይዘፍናል ብለው ከዛ የለንደን የአማራ ፋኖ የአማራ ማህበራት መግለጫ አውጥተውበታል ማለት ነው። እኔ ዘመዴ የራስን አስተያየት ስጥ ነው የምባለው። የራሴን አስተያየት ስጣለሁ። በጣም ጭቅጨቃ እንዴት ታየዋለህ የሚል ነገር ስለመጣ ስለዚህ የአጀንዳው ተሳታፊ ሆኜ እመጣለሁ ማለት ነው። ሁለት ሰዎች ጥሩ ጥሩ ጽሁፋቸውን አይቻለሁ። ሰዓሊ አምሳሉ ገብረ ኪዳን በጣም የሚተቸኝ በጣም የሚሰድበኝ ሰው ነው፣ ግን አዋቂ ነው ደግሞ ድብን ያለ አዋቂ ነው እና ይተቻል። ለእኔ ደግሞ ወዳጄ ነው። እንደዛም ወድልጮኝም ዘመዴ ይሄ ነገር ምንድን ነው ብሎ የሚጠይቀኝ ሰው እኔ የምመልስለት የሆነ ነገር ከጎደለኝም ጽፌ ሰዓሊ እንዴት ነው የምለው ተደዋውለንም የምናወራ ሰዎች ነን። በጣም በጣም አምሮ ይጠላኛል፣ በጣም ግን አይርቀኝም እና ትችቱን የምቀበለው ሰው ነው። ይህ ሰው በጣም ጥሩ ጽፏል። እኔ የሚጽፈውን አነባለሁ፣ ምን እላለሁ። በጣም ጥሩ ጽፏል። ቴዲ አፍሮን በተመለከተ የሳተው ነገር በጣም ጥሩ መጥቶ እነ መሳይ መኮንን እነዚህ ግንቦቴዎች ግንቦት ሰባቶች የቴዲን አጀንዳ ይዘው ማራገባቸው አሃ እነሱማ እንዲህ ካሉት ብሎ ከያዘው አቋም መንሸራተቱ እና ደግሞ ግማሽ ጉራጌነት አለበት ተብሎ ከብርሃኑ ነጋ ጋር መያያዙ እሱ ላይ አለ እንጂ ያነሳቸውን ሀሳቦች የመጀመሪያዎቹን ሀሳቦቹን እደግፋለሁ ማለት ነው። ከዛ በተረፈ እዚህ ኡጋንዳ ያሉት ልጆች እነሱ በስደት ነው ያሉት። አንዳንዶቹ ጭብስ ብለው ሰክረው ያለኝም ቪዲዮ ባሳያቸው ጭብስ ብለው ሰክረው ፓርቲ ሲጨፍሩ አድረው አንዳንዶቹ አይናቸው እንደተጨናበሰ live ገብተው የአማራ በዚህ በኩል ሶስት ሚኒሻ ማርኳል፣ በደቡብ ወሎ በኩል እንደዚህ ያቋርጧል ብለው እንደዛው ደግሞ ጨርሰው ሄደው እንደገና ፓርቲያቸውን የሚለጠልጡ አማራ መሳይ አሞሮች ሲጽፉ አይቻለሁ። በእውነት ነገሩ ትክክል አይደለም ብለው የጻፉም እንዳሉ ሁሉ ጨቤ ሰካራሞችም እንዴት እንዴት ይሆናል ብለው ሲጽፉ አይቻለሁ። ይሄ ትክክል አይመስለኝም። እኔ ከዛ ይልቅ ደግሞ ማን ነው ይሄ ኢድሪስ የሚባለው ወዳጄ የነበረ ሰው ነው እና በሚገርም ሁኔታ ኢስማኤል ኢድሪስ የሚባለው ይሄ ከኡጋንዳ ወደ ኬንያ የገባ እስከ ዘጠነኛ ክፍል ድረስ ኦሮሞ የነበረ ሚኒሊክ ትምህርት ቤት ውስጥ ከዘጠነኛ ክፍል በኋላ አማራ አማራ መጫወት የጀመረ አሁን ደግሞ የወሎ ኦሮሞ የሆነ ሰጣርጌ የሰጣርጌ group እና የሰጣርጌ ጸሐፊ ነው። ሰጣርጌ የሚሉት እሱን ነው፣ በወሎ ወሎ ስለሚጫወት ማለት ነው። እና ጸሐፊዎቹ እነ አማኑኤል አብነት እነ ከፍያለው ጌቱ ናቸው። ይህ ነው የሸበሉ እንኳን የህዳር አህያ ነው የተጫነበትን ይዞ የሚሄድ ወንድማችን ነው። አልማዝ ባለጭራና ይሄ ነው የሸበሉ ብዙም እንትን የሚል አለ ማለት ነው። ምንድነው እንትን የሚሉ አይደሉም። ይሄኛው ግን እንትን ብሏል። እና እኔን ስትጠይቁኝ ቴዲ አፍሮን የሚጠላው ማን ነው? ይሄ ጥያቄ የምጠይቀው ይሄንን ነው። ክፈችልኝ፣ ክፈችልኝ፣ ያውራ እናውራ እና ከዛ በኋላ እንመጣለን። ማን ነው ቴዲ አፍሮን የሚጠላው? ማን ነው ቴዲ አፍሮን የሚጠላው ማን ነው የሚለውን እንመልከት። ማን ነው ቴዲ አፍሮን የሚጠላው? ማን ነው ቴዲ አፍሮን? ክፈቱት ብያለሁ። እንትኑን security ዎች ክፈቱት። አዎ ቴዲ አፍሮን የሚጠላው ማን ነው የሚለውን እንመልከት። ስለ ዘፈኑ አያገባኝም፣ ስለ ዘፋኙ ስለ አዝማሪው አያገባኝም፣ ስለ ምናምኑ አያገባኝም። የምንጫወተው ጨዋታ ስለሆነ በጨዋታው ነው የምናወራው። እንግዲህ የጀመረው ይሄ እስማኤል ዳውድ ኢድሪስ የሚባለው ከሆነ እሱ ኦሮሞ ነው እና ጸረ ቴዲ ነው የሚሆነው ማለት ነው። ጸረ ቴዲ ነው የሚሆነው። ልብ በሉ፣ ጸረ ቴዲ ነው የሚሆነው።
ቴዎድሮስ አፍሮ ማለት ቴዎድሮስ ካሳሁን እንናገር ከተባለ የአማራን ባህል፣ የአማራን ጀግኖች፣ የአማራን ታላላቆች፣ የአማራን እሴት፣ የአማራን ሃይማኖት፣ የአማራን ባህል ለዓለም ያስተዋወቀ ነው። ያስተዋወቀ ነው። ያስተዋወቀ ነው። በጥበቡ ከነገስታቱን ቴዎድሮስን፣ ከሀገር ከከተማ ጎንደርን፣ ወሎን፣ ከጥቁር ሰው ብሎ ዳግማዊ አፄ ምኒልክን ጃ ያስተሰርያል ብሎ ስንት ስንት ነገር ያደረገ። Tap tap አድርጉ። አንድ ጊዜ፣ አንድ ጊዜ tap tap አድርጉ። ደግሞ ክስ መጥቷል። አንዴ አቤት መድኃኒዓለም አቤት። ደግሞ በዚህ ነገ ገና ብዙ ስራ ይሰሩብኛል። ግን በእናታችሁ አንድ ጊዜ ውስጥ ያላችሁ ገባ ገባ በሉ። በእናታችሁ ውጭ ያላችሁ ገባ ገባ በሉና 2 ሚሊዮን አስገቡት። 2 ሚሊዮን tap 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 tap። እንዴ እኔ ቆይ ልናገርበት እንጂ ስለ ቴዲ አፍሮ ምን ምን አረኩኝ እኔ? ሁሉም ሀሳብ ሰጠ፣ እኔም ሀሳብ ልስጥ። እኔ አንድ ቀን በአካል አይቼው አላውቅም። እስር ቤት የታሰረ ጊዜ ሌላ ሰው ልጠይቅ ሄጄ አይቼዋለሁ በሩቅ። ከዛ ውጭ አላቆምም። የጻፍኩትን መጽሐፍ ለእሱና ማናት ይቺ ሙሉ ዓለም ታደሰ፣ ለሙሉ ዓለም ታደሰና ለእሱ ቅዱሳት መካናት በኢትዮጵያ የሚለው መጽሐፌን እሰጣቸዋለሁ ብዬ፣ እሷ የሆነ ስለ ገዳም interview አድርጋ እሱ ደግሞ እንትን እሰጣለሁ ብዬ እንዳሸኩት ከሀገር ወጣሁ። ለሁለቱም ሳልሰጣቸው ማለት ነው። ሙሉ ዓለምንም አይቻት አግኝቻት አላውቅም። ሙሉ ዓለም ታደሰ፣ ቴዲ አፍሮንም አግኝቼው አላውቅም። አውርቼውም አላውቅም። አውርቼ ተችቼው አውቃለሁ። ተችቼው አውቃለሁ። በስነ ፍጥረት ላይ ከዘፈኖቹ አውጥቼ ማለት ነው። እና ይሄ ትክክል አይደለም በሚል ተችቼው አውቃለሁ። ከዛ በተረፈ ግን የሚያገባኝ ሆኖ አይደለም። ግን ቴዲ አፍሮ በአማራ አክቲቪስቶች፣ ያውም በአማራ አክቲቪስቶች ሲሰደብ፣ በአማራ አክቲቪስቶች ሲወቀጥ ያሳዝናል። በትግሬም በኦሮሞም ሲወቀጥ ያሳዝናል። ቴዲ አፍሮ ሶማሊያ ውስጥ መሰለኝ አንድ የትግሬ ልጅ ሊገደል እንትን ብሎ ከፍሎ ያስወጣው፣ ሀገር የዘረፈች ወያኔ ያልከፈለችለትን መርከብና ኮንዶሚኒየም በቁም የሸጡ፣ የኢትዮጵያን አንጡራ ሀብት በጥብጠው ቦጥቡጠው ቦጥቡጠው አፈር ከደቼ ያበሉት ወያኔዎች ለገዛ ዜጋቸው አነ ተጋሩ ምናምን ለሚሉት ሳይከፍሉ ቴዎድሮስ ካሳሁን ነበረ ሆጭ አድርጎ የሚከፈለው ዕዳ ከፍሎ ያንን ልጅ ከሞት ያዳነው። ቴዲ ያን ሲያደርግ ትግሬ አይደለም ያዳነው፣ ኢትዮጵያዊ ወጣት ነው ያዳነው። ኢትዮጵያዊ ወጣት ነው ያዳነው። ቴዲ ይጸድቃል አይጸድቅም፣ እኔ ማን እኔ የራሴ መጫወቅኩና ስለዛ አወራለሁ። Credit እንስጥ። ይሄ የጎፈላ ያገው ሸንጎ፣ ይሄ የጎፈላ squad፣ ይሄ የጎፈላ ጸረ ኢትዮጵያ ኦነግ ስለተንበጫበጨ አብሮ መንበጫበጭን አልደግፍም፣ አልደግፍም። ይህ ልጅ ለረጅም ጊዜ ምንም ያደረገው ነገር የለም። ኢንጂነር አደለ፣ ዶክተር አደለ፣ ፕሮፌሰር አደለ፣ ወይ ቀዶ ሕክምና ይሰራ ወይ ሌላ ሱቅ የለው። ዘፍኖ የሚበላ ነው። ዘፍኖ የሚበላ ነው። ከተቻለ አሳምኖ እሱን እንዲህና እንዲያ ቢሆን ማለት እንጂ ይሄ የምቀኛ ሰፈር ልጅ እሱ እየሰከረ እየጠጣ የትኛው አማራ ነው አሁን ማቅ ለብሶ ጥቁር ለብሶ ሐዘን ለብሶ ገብቶት አንገቱን ደፍቶ በቃ የአማራ ሞት የአማራ በድሮን ማለቅ የቆጨው TikToker፣ ያሳዘነው አክቲቪስት ጋዜጠኛ አለ? የለም። ሆዳም ሜካፕ ተቀብቶ ጺሙን ተቆርጦ ዘንጦ ላነጋገሩ ላወራሩ ተጠንቅቆ መኳንንት መስሎ የሚገለጥ TikToker አይደለ እንዲ ያለው? አሁን የአማራ ጉዳይ የሚያሳዝነው አይታችሁ እስቲ የአማራ ሰዎችን page ተመልከቱ። የራባቸው ይመስላሉ፣ የራባቸው ይመስላሉ። የአማራ ቲክቶከሮች፣ የአማራ ፌስቡከሮች የራባቸው ይመስላሉ። እንቁልልጭ የገቡ ድህነት አሯሩጦ አውሮፓና አሜሪካ አስገባቸው። ከዛ በኋላ ድስትም ሲሰሩ እየቀረጹ፣ ሩዝ ሲቀቅሉ እየቀቀ፣ እኔ ጠዋት ተነስቼ እንደዚህ ከትፌ ምናምን ለድመቴ እናበላለሁ ምናምን፣ ባቄላ በልታ ሆዷ ተቆዝሮ ያደገችሁላ አሸቧ መዳም የመሰለችሁላ አሁን የተራበ ወገን ያላት አትመስልም። እነ መማር አለባቸውን አታዩም እንዴ? እነ መማር አለባቸው የኦሮሞ ድቅልና ይዘው በአማራ ስም የሚነግዱ መማር አለባቸው። Happy birthday ልደቷን አዝማሪ ሰብስባ ስታከብር ምንም እዛ ቁጭ ብለህ ብረታ ብረት ይሄ በሜካፕ ያበደ የመማርን ፊት እያየህ ራስህን ዘማዊ አድርገህ ትቀመጣለህ። ቴዲ አፍሮ ሊዘፍን ነው ሲባል ሞተን ነው ቆመን፣ አማራ እየተሰደደ አማራ እየሞተ ትላለህ። ይህ ትክክል አይደል? ትክክል። የትኛው አማራ? የትኛው አማራ? አሁን እስቲ የአማራ እስቲ ማን ነው እያዘነ መሬት የሚተኛ? ማን ነው እያዘነ የሚያለቅስ? ማን ነው እስቲ አማራ ተጎድቷል፣ አማራ እየተጨፈጨፈ ነው ብሎ ሰልፍ የሚወጣ ማን ነው? ምቀኛ፣ የምቀኛ ሰፈር ልጅ፣ የምቀኛ ሰፈር ልጅ፣ በዘር በደም የገባ ምቀኝነት ነው የሚያንገረግራችሁ እንዲህ የሚያደርጋችሁ እንጂ እውነታውን ለአማራ አዝናችሁ እያየኋችሁ እኮ ነው። ለአማራ አዝናችሁ ዛሬ የተገደሉትን በጎጃም አማራ ፋኖ የተገደሉትን ነፍሰ ጡሯን ሴት ሳስገባ አማራ ነኝ የሚለው ሁሉ መጥቶ የድርጅቱን እንትን ያጠለሻል፣ ችግር ቢኖርም በውስጥ መፍታት ነው ምናምን ይለኛል። ሆዳም፣ ለክብር የሌለ፣ መጀመሪያ ለምን ሞተ፣ ለምን ተገደለ፣ ትክክል አይደለም ግድያው ማለት ሲገባው ገና የአማራ ፋኖ በጎጃም ስሙ ይጠለሽብናል፣ እነ እንትና እንትን ይሉብናል የምትል ከሰብአዊነት የወረዳችሁ እናንተ ስትተቹ ያማል፣ ያማል። እና ቴዎድሮስን ለመተቸት አማራ ሆኖ ማለት ነው። ኦሮሞ ይተች፣ ትግሬው ይተች፣ አቁስሏቸዋል። የትግሬን ፖለቲካ አበላሽቷል፣ የኦሮሞን ፖለቲካ አበላሽቷል። እነሱ ይተቹ፣ ችግር የለውም። አማራ ግን ቴዲ አፍሮን ሲተቸው ያሳዝናል። ሞጣ የአማራን ፖለቲካ የአማራን እሴቶች ያስተዋውቅልናል ብለው ሞጣና ብሪጅስቶን ስር ተሰብስበው የሚቀመጡ ዛሬ መቼም ይወርድብኛል። ይሄ ሐረር ቆቱ፣ ይሄ ሐረር ጋላ፣ ይሄው ለዚህ ለጉራጌ ለብርሃኑ ነጋ ምናምን ጥብቅና ቆመለት። አላየሽም? ብሪጅስቶን አየሽ? ብሪጅስቶን አላየሽም? በእውነት ይኸው ይሄ ጋላ እዛ ቁጭ ብሎ የኦሮሞ እንትን ጀርመን ተቀምጦ አየሽ? ባለፈ እኮ ተናግረናል። ማን ይመነን? ብሪጅስቶን አዎ ተናግረናል። እኛ ይሄ በሃይማኖት እየሸቀጠ ምን ያለ በአማራ እንትን እንትና ነች እዛ እንትን ላይ ተኝታ፣ አልጋ ላይ ተኝታ 65 ዓመቷ ነው። ትላለች። ጠብቁ፣ ይሄኔ ገብቷል። ሞጣ ገደለኝ ዛሬ። መቼም እኔም መንቆሬን አልተውም፣ እሱም መቼም አማራ ሆነው እንትናን ቴዲ አፍሮን ብዬ ሳስበው የሚሆናችሁ የሚሆንላችሁ አልመሰለኝም። ግን መብታችሁ ነው። እናንተ እንደፈለጋችሁ መሆን መብታችሁ ነው። ግን ጥሩ አይመስለኝም። እነ የቴዲ አፍሮን መተቸት ተከትሎ የሚተቹ ሰዎችን አይቼ ነበር። እግዚአብሔር በሚያውቀው save አድርጌው ነበር እና የሚተቹ ሰዎች አይቼ ነበር። በእውነት አዎ። የጸሐፊው አሳዬ ደርቤ ነው። አሳዬ ደርቤ ኡጋንዳ ያለው ወንድማችን ነው። የእሱን ተቀብለው የሰሩት ደግሞ እነ ሴቭ ኦሮሚያ ናቸው። እነዚህ የምታያቸው እነ ሴቭ ኦሮሚያ ናቸው። ምንድን ነው ያሉት? አሳዬ ደርቤ ያለው አማራ የመከራ ዶፍ ሲወርድበት በገንዘቡም ሆነ በሀሳቡ ለማገዝ ሞክሮ የማያውቀው አርቲስት ቴዲ አፍሮ በብልጽግና ስፖንሰር አድራጊነት በመላው ዓለም ሊያካሂድ ያሰበውን ኮንሰርት እቃወማለሁ።
ከዚህ ባለፈም የቴዲ አፍሮ ኢትዮጵያ ከብርሃኑ ነጋ ጋር ተመሳሳይ መሆኗን መናገር እፈልጋለሁ አለ አሳዬ ደርቤ። አሳዬ ደርቤ የወሎ ልጅ ይመስለኛል እና እንደዛ አለ ማለት ነው። ከዛ ሴቭ ኦሮሚያ ምን አለ? ኦሮሞ ጉራጌው የራሱን ትክክለኛና ሀቀኛ ጥያቄውን ማንሳት ትቶ የጨፍላቂ አህዳዊ ጥያቄን ሲያስተጋባ ቆይቷል። ሆኖም ጽንፈኞች ለጉራጌውም እንደማይመለሱ በተለያዩ ጊዜ የተመለከትነው ጉዳይ ነው። ለምሳሌ ፕሮፌሰር ብርሃኑ ነጋ ባህር ዳር በተገኘ ጊዜ ፋኖ የተባለው ጽንፈኛ ቡድን የግድያ ሙከራ አድርጎበታል። ያኔ ማምሻውንም ባህር ዳር በጣት የሚቆጠሩ የጉራጌ ንግድ ቤቶች ቢኖሩ እነሱም በቃጠሎና በዘረፋ ተሰደው እንዲወጡ አደረጉ። ዛሬ ደግሞ በሙዚቃዎቹ የጽንፈኞችን ሀሳብና እንደሚሆናት አድርጋ ጠለዘችው ማለት ነው። ብርሃኑ ነጋን ወደውት አይደለም። ኦሮሞቹ አሁን ብርሃኑ ነጋ ገረዳቸው ስለሆነ፣ አሽከራቸው ስለሆነ፣ ለሆዳቸው ስለቀጠሩት፣ ጫማቸው ላይ እግራቸው ላይ ስለጣሉት፣ አንፍዘው ገሌ ስላደረጉት፣ ገርበ ስላደረጉት፣ ገርባ ገረድ ባሪያ ማለት ነው ስላደረጉት ብርሃኑ ለነሱ ጀግና ነው። በፊት ግን ብርሃኑ ነጋ ኢትዮጵያ ኢትዮጵያ ስለሚል ጽንፈኛ ነው። ስለዚህ አሁን ለብርሃኑ ነጋም ጥብቅና ቆሙ። ይሄ እንግዲህ ከአሳዬ ደርቤ በመምጣቱ ነው። አሳዬ ደርቤ የአማራ ምናምን ነው ተብሎ በአማራነቱ ያነሳውን ሀሳብ አልቃወመውም፣ መብቱ ነው። ግን ያነሳበትን እንትን እቃወማለሁ። ሌላው ትግሬው ነው ያነሳው። ትግሬው ደግሞ መጣ። አተ እኔ በግሌ በዚህ በአሳዬ ሀሳብ እስማማለሁ አለ። የቴዲ አፍሮ አብዛኛ አድናቂ እና የገቢ ምንጭ የሆነው የአማራ ሕዝብ መከራና እንደዚያን የህልውና ትግል ውስጥ ባለበት ሁኔታ ብላቴናው የከበርቻቻ ድግስ ማዘጋጀቱ አግባብ ነው ብዬ አላስብም። በዛ ላይ ብላቴናው ምንም አይነት financial ችግር ሳይኖርበት በዚህ የመከራ ወቅት ሳንቲም ለመልቀም ኮንሰርት ማዘጋጀቱ ትንሽ ያስተዛዝባል አለ አሳዬን ደርቦ። ትግሬው አንድ ቻናል አለ፣ የትግሬ ቻናል ማለት ነው። እዛ ኡጋንዳ መሰለኝ ያለው፣ ኡጋንዳ እዛው ከአሳዬ ደርቤ ጋር አብሮ ነው ያለው። እና በቃ አታ አይቻልም አለ፣ አማራ እንትን ላይ ነው ያለው አለ። ትግሬው እንደዚህ ቢል ያምርበታል። ምክንያቱም በ17 መርፌ በጠቀመው ቁምጣ ለለውጥ ያጎፈረው ስልጣን ላይ ቢወጣ ምን ትስማምን መርፌ ወጋው አይነት ነገር ብሏል። እና ይሄ ቢናገር ያምርበታል። እና አሳዬ ደርቤ ይሄንን ተደርቦ ቴዲ አፍሮን መናገሩ መብቱ ነው። እኔ ምንም እንትን አይደለም። ሌላው ዴቭ ዳዊት የሚባል በጣም ማደንቀው ወንድም አለኝ። ዴቭ ዳዊት የሚባል በጽሁፉ እኔንም ይኖቅረኛል አንዳንድ ጊዜ፣ ጎጃሜ ይመስለኛል እና የጎጃም ሰው ነው። እሱም እንግዲህ ቴዲ አፍሮ ትክክል አይደለም ምናምናም ብሎ ጽፏል። እንግዲህ የጎንደር squad፣ የጎጃም አገው ሸንጎ እና የወሎ የዋግ እና ወይ ደግሞ የከሚሴ ኦሮሞ ተሰባስቦ በአማራ ስም ይሄን ልጅ መናገር ጥሩ ነው ብዬ አላስብም። ዳኜ ዋለ እዚህ መጥቶ ጨፍሯል። ዳኜ ዋለ አውሮፓ ሲመጣ የአውሮፓ ማህበሩ፣ የእግር ኳስ ማህበሩ እኔን ጠይቆኝ፣ እኔ ደግሞ ዳኜን ጠይቄ፣ ዳኜ አውሮፓ እንዲመጣ ተደርጎ፣ ዳኜ መጥቶ እዚህ ዘፍኖ እዚህ ሸቅሎ 20 ሺህ ነው 30 ሺህ ዩሮ ሰርቶ ተመልሷል። ዳኜ አማራ ነው እና ከዳኜ ጋር አማራ እዛ ሲዜ ወሎ ጭፍጨፋ ላይ ነው፣ ጎንደር ጭፍጨፋ ላይ ነው፣ ጎጃም ጭፍጨፋ ላይ ነው፣ ምናምን ጭፍጨፋ ላይ ነው። ምን ነው ልዩነቱ? እዛ እሱ ሲያዘጋጅ በፍጹም እኛ አሁን ለቅሶ ላይ ነን፣ አዘን ላይ ነን ብላችሁ ጥቁር ለብሳችሁ ከዛ እንትን ብላችሁ ብትሄዱ ጥሩ ነበር። እና ህዝቡ ጋር ችግር የለም። ይሄ አናሳ በአማራ ስም የሚሸቅጥ አገው ሸንጎ squad ጸረ አማራ ኃይል እዚህ ልጅ ላይ መጮሁን እኔ አልቃወምም፣ እቃወማለሁ፣ በጣም እቃወማለሁ። ሌላው በጣም ቴዲ አፍሮ ላይ የተንጫጩት ሞጣ ቀራኒዮና ብሪጅስቶን ናቸው። እና ሞጣ የሚናደድበትና የሚጮህበት ምክንያት ሚስቱ ኦሮሞ ናት። እሱ ደግሞ የቅባት ሃይማኖት ተከታይ ጸረ ኦርቶዶክስ ነው እና ጸረ አማራ ነው ሞጣ ቀራኒዮ ማለት ነው።
ሞጣ አምርሮ አማራን ይጠላል፣ አምርሮ ኦርቶዶክስን ይጠላል። ቅባት ስለሆነ ማለት ነው። ይሄ የቅባት ኃይል ደግሞ አናሳ ነው። በአናሳነቱ እንትን ይላል። ቴዲ አፍሮ ደግሞ በሃይማኖቱ ጥብቅ ያለ ኦርቶዶክሳዊ ነው። ደግሞ አባቶችንም ያገኛል፣ ቅዱሳት መጻሕፍትን ይመረምራል፣ ሲያመቸውም ያስቀድሳል። ሞጣ አያስቀድስ፣ እኔና ሞጣ እናስቀድስም። ቴዲ አፍሮ ግን እዚህ ሆላንድ መጥቶ አይቼዋለሁ፣ ያስቀድሳል። ምን ይላል? መሐሪ እግዚአብሔር ነው፣ ይቅር ባይ እግዚአብሔር ነው። እና ቴዲ አፍሮን አማሮች በዚህ መጠን ስትሰድቡት እኔ ለምጄዋለሁ። እኔ እንድታሞግሱኝ አልፈልግም። ምን አባህ ቆረጠህና ነው የምታባ? ማን አሞግሰኛል? እኔ እንዳታሞግሰኝ፣ እኔ እዠልጣለሁ፣ እኔ እዠልጣለሁ። ስለዚህ ቢቻል የቴዲ አፍሮ ኮንሰርቱ ላይ ባትገቡ፣ በቃ አንገባም ምናምን በጣም ጥሩ ነው። ከተቻለ ደግሞ ገብታችሁ እንትን የእንትኖች ማሳየት፣ ለካሜራ የሚሆኑ ጽሁፎችን ምኖችን ስርዓቱን የሚቃወሙ ነገሮች ማሳየት። ለምሳሌ አንዳንድ ሰዎች አይቻለሁ፣ አርሴናልና ማንቸስተር ሲኖራቸው ስንት ሺህ ፓውንድ ከፍለው ለንደን ስቴዲዮም ገብተው አብይ አህመድ ገዳይ ነው የሚል ጽሁፍ በመላው ዓለም ቢሊዮን ሰው እንዲያየው ሲያደርጉ አይቻልም። እንደዛ ማድረግ ይቻላል። እና የዚህ የአማራ አክቲቪስቶች፣ እናንተ አናሳዎች፣ እናንተ ደግሞ መቀንጨር የሚያመጣው ነው፣ የቀነጨር አይምሮ የሚያመጣው ነው። የቀነጨር አይምሮ ቴዲ አፍሮን የመሰለ asset፣ መሳይ መኮንን የመሰለ የፖለቲካ አሳማ አወደሰው አወደሰው እንዲህ አደረገው ብላችሁ ቴዲ አፍሮን ክፉ መናገር ጥሩ አይደለም። እሱ ይቀየማል፣ እሱ እንትን ይላል ብዬ አይደለም። ነገር ግን ጠለው አልልም። የአማራ አናሳ ጭንቅላት ያላቸው ሰዎች ይሄን አድርገዋል። አሳዬ ደርቤ አናሳ ነው እያልኩ አይደለም፣ መብቱ ነው መቃወም። ግን እኔ ደግሞ መብቴ ነው ይሄንን ሀሳብ መስጠት የእኔም መብቴ ነው ማለት ነው። እና ቴዲ ልጆቹን የሚያስተዳድረው ዘፍኖ ነው። አሳዬ ልጆቹን የሚያስተዳድረው ፖድካስት አቋቁሞ ዩቱብ ሸቅሎ ነው። እና ደግሞ ለምኖ ነው፣ እርዱኝ ብሎ ነው። እና ከየትም አያመጣው፣ ሸቅሎ በልቶ ነው፣ እዚህ ተሰድጃለሁ ብሎ ነው። በልመናም ሰው ታስተዳድራለህ፣ ዘፍኖም ያስተዳድራል፣ ድንጋይ ተሸክሞም ሰው ያስተዳድራል ማለት ነው። እዚህ ቴዲ አፍሮ ደግሞ ስራው መዝፈን ነው። ከሌሎቹ ዘፋኞች የሚለየው ቴዲ ለአማራ ሕዝብ ባህል፣ ታሪክ እንደ ኢትዮጵያም እንደ ሀገርም ደግሞ ታላቅ አስተዋጽኦ ያደረገ ሰው ነው እና ልትሸልመው እንትን ልትለው የምትችለው ሰው ነው እንጂ በሰው ሰውኛ ቴዲ አፍሮን በዚህ ጉዳይ እንትን ማለቱ ጥሩ አይመስለኝም። የምትወርዱብኝ ልትኖሩ ትችላላችሁ፣ መብታችሁ ነው። እኔ ግን ያነሳሁት ሀሳብ የቀነሳችሁት ነገር የተዋችሁት ነገር ሳይኖር በቲክቶክ የማያችሁ፣ በፌስቡክ የማያችሁ፣ በምናምን የማያችሁ ቂጣችሁን ጥላችሁ ጡታችሁን አደባባይ አውጥታችሁ ሰው እስኪታዘባችሁ ድረስ ምን ነካቸው እስክትባሉ ድረስ እንደ ፈረስ እንደ ጥንቸል የምትዘሉ የምትቦርቁ ፌስቡካችሁን ቲክቶካችሁን እያየ ነው የአማራንን የምትሉ ሰዎች ማለት ነው። እና እናንተ እንደ ልብ አሸሼ ገዳሜ እያላችሁ ገዳዬ እያላችሁ በሰው እንትን ባትገቡ ጥሩ ነው። ግን መብታችሁ ነው። ስትፈልጉ ጩሁ፣ ስትፈልጉ እንትን በሉ። እኔ የተጠየቅኩትን የመለስኩት በተጠየቅኩት መልኩ ስመለስ እንትን ጎንደር ጎንደር የቴዎድሮስ ሀገር የአንዲት ኢትዮጵያ ስትል ቆይተህ ከዛ በኋላ ቴዲ ኮንሰርት ሊያዘጋጅ አይቻልም፣ አማራ እየሞተ በትራችን አይከበርም። ጥቁር ነው ጥቁር ሰው ሚኒሊክ ጥቁር ሰው አድዋ ሲሄድ ይልና ቴዲ ኮንሰርት ሊያዘጋጅ ነው። አይቻልም፣ ይሄ ጉራጌ የብርሃኑ ነጋ ሽንት ጨርቅ መርጥም አይቻልም፣ አይዘጋጅም ይላል። ምቀኛ ያስበዋል፣ ቁጭ ብሎ ሂሳቡን ያስበዋል። ለንደን ላይ ይሄን ያህል ቢሰራ እንትን ኒውዮርክ ላይ እንዲሰራ በቃ አመለጠን እኮ፣ በቃ እሱ ብቻ ሀብታም ሆነ እኮ። እስቲ እየከፈሉ ተቃወሙ ተቃወሙ ተቃወሙት ይላል። ይጎትታል፣ በቃ ይጎትታል። አንድ አባባል አለ እዚህ፣ ሲኦል አሉ፣ ሲኦል ጠባቂ የለውም አሉ፣ እንደ ጉድጓድ ነው አሉ ሲኦል። እና ሁሉም ጋር ጠባቂ አለ። የሲኦል ጉድጓድ ጋር ነው አሉ። የት እንዳዩት እግዚአብሔር ይወቅላቸው። ተረቱን ምሳሌውን ያመጡ ሰዎች የሲኦል ጠባቂ የአሜሪካው ጋር በእንትን ነው የሚጠበቁ አሉ። በቃ በሞርተር፣ በመትረየስ፣ በጨረር በቃ የሚጠበቁ አሉ ከሲኦል እንዳይወጡ። የሩሲያ ሲኦል የገቡ ሰዎች፣ የአውሮፓ ሲኦል የገቡ፣ የአፍሪካ ራሱ ሲኦል የገቡ ሰዎች፣ በቃ በምድር ላይ ያሉት በሙሉ በቃ ሱራፊዎቹ ሰይፍ ይዘው ምን ይዘው ወንድ የሆነ ይወጣል ብለው ሰውም ተረጋግቶ እንትን ይላል። ኢትዮጵያውያኑ የገቡበት የሲኦል ጉድጓድ ጠባቂ የለውም፣ ምንም ጠባቂ የለውም። ከዛ የሲኦል ጠባቂ ዋና አለቃው ተጠየቃሉ። እንዴ አሜሪካ እየተጠበቀ፣ ካናዳ እየተጠበቀ፣ ይህ ሁላ እየተጠበቀ እንዴት ነው እነዚህ የማይጠበቁት ምናምን? እነሱን ተዋቸው። አንዱ ልውጣ እንኳን ቢል ሌላኛው ጎትቶ ያስቀረዋል። እና ማንም አይወጣ፣ እነሱ ጠባቂ አያስፈልግም፣ ሲጓተት ይኖራል አሉ። እንግዲህ እንደዛ አሉን። እኔ እንዴት እንደገመገሙን እንጃ። ይህን ተረቱን የፈጠሩ ሰዎች ምን እንደሆኑ አላውቅም፣ ግን አሉ አሉ። የአሜሪካው ሊያመልጥ ይችላል። አንዱ ማምለጥ ሲጀምር ያበረታተዋል። Go, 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 go፣ በርታ፣ ሂድ ምናምን ይለዋል። የዚህ የጀርመኑ ሂድ ይለዋል። የእንግሊዙም ሂድ በዛ ሂድ ነው ይሸፍኑለታል ምናምን። የኢትዮጵያው ገና ሊወጣ ሲል ተረባርበው መጥተው ኧረ ሊወጣ ነው፣ ሊሄድ ነው፣ የት ነው የምትሄደው? እኛን ጥለህ የት ነው የምትሄደው ስለሚሉ የሚወጣ የለም፣ እዛው ራሳቸው ዘበኛ ናቸው አላ። ምቀኝነት ጥሩ አይደለም በእውነት። እና አዛኝ ቅቤ አንጓቾች አትሁኑ። አዛኝ ቅቤ አንጓቾች አትሁኑ። የምትበላውን ምሳ ፌስቡክ ላይ እየለጠፍክ ወሎዬ ነኝ ትላለህ። ወሎ በረሃብ እያለቀ አንተ ስደት ሀገር ለምነህ የምታገኘውን ገንዘብ እየለጠፍክ እንዲህ ነን እኛ ትላለህ። እዛ ወገን አመዳም ሆኖ አመዳም መስሎ ከሰውነት ተራ ወጥቶ አንተ እኛ ምናምን ብለህ በተለመነ ገንዘብ የሀገር ባህል ልብስ ለብሰህ እነዚህ እያልክ የምትጎርር ሰውዬ አንተ ለአማራ አዝነህ፣ አሁን በድሮን ለሚጎዱት ምናምን አዝነህ፣ አስመሳይ ወሬኛ ወሬያም ነገር ነው። እና የኔ ሀሳብ ይሄ ነው። ቅር ካላችሁ አሁንም በድጋሚ ቅራሪ እንድትጠጡ ጠይቃችኋለሁ። የእናንተን ሀሳብ ደግሞ ሰማለሁ፣ አከብራለሁ፣ መብታችሁን።